ውድ የዝግጅታችን ተከታታዮች እንደምን ሰንብታችኋል? እግዚአብሔርን ስለዚህ ቀን እጅግ አድርገን እናመሰግነዋለን። ዛሬም እግዚአብሔር የሰጠንን በልባችን የተቀመጠውን ነገር ይዘን በፊታችሁ ቀርበናል። በሚኖረንም ጊዜ ደግሞ እግዚአብሔር እንደሚባርካችሁ ተስፋ እናደርጋለን።
በየሳምንቱ የቃሉን እንዘምር ዝግጅት ይዘንላችሁ እንቀርባለን። እስካሁን ድረስ በተለያየ የእግዚአብሔር ቃል እንደተባረካችሁ ብዙ እንደተጠቀማችሁ እናምናለን። ዛሬ ደግሞ የተመረጠላችሁ ቃል መዝሙረ ዳዊት 106 ቁጥር 4 ላይ ይገኛል። ቃሉም እንደዚህ ነው የሚለው፣ በሕዝብህ ሞገስ አስበን ይላል። እግዚአብሔር ዛሬ ሕዝቡን ባሰበበት ሞገስ እያንዳንዳችንን እንዲያስበን በዚህ ዝማሬ እግዚአብሔርን ፊቱን የምንፈልግበትና የምንለምንበት ጊዜ ይሆናል። ሁላችሁም በያላችሁበት የእግዚአብሔር ሞገስ እንዲያገኛችሁ በዚህ ዝማሬ አብራችሁ እንድትቆዩ እንጋብዛችኋለን።
ይህ ዝማሬ የእግዚአብሔርን ምሕረትና ሞገስ የሚማጠን ዝማሬ በመሆኑ በያላችሁበት ሆናችሁ እግዚአብሔር ለሕዝቡ በሚያፈሰው ልዩ ሞገስ እንዲያስባችሁ በዚህ ዝማሬ ለምኑት። እኛም ከእናንተ ጋር ይህንን ሞገስ እንጠይቃለን። አስቀድመን እንዘምረዋለን።
ሕዝብ ሞገስ አስበን፣ በሕዝብ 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 ሞገስ አስበን። ሕዝብ 40 ዓመታት ሲጓዝ ምድረ በዳ ሞገስ ስለሆንከው ከቶ ሳይጎዳ እያዘነብክለት ከሰማያት መና ስትጠብቅ ስትመራ እሳት በደመና ሞገስን አግኝቶ ሕዝብን በርትቶ ድል በድል አድርጓል ጠላቶቹን ረትቶ። ሕዝብን ባሰብክበት ሞገስህ አስበን ማምለጥ እንድንችል ከከበበን ነገር በሕዝብ ሞገስ አስበን፣ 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 በሕዝብ ሞገስ አስበን።
እስቲ በሕዝብህ ሞገስ አስበን የሚለውን ሐሳብ ባጭሩ ከመግለጻችን በፊት የእግዚአብሔር ሞገስ ማለት በቃል ውስጥ እንዴት ተጠቅሷል? ጥቂት እንደው የያዝናቸውን ሐሳቦች ብናጋራችሁ ደስ ይለናል። መዝሙር 90 ቁጥር 17 ላይ የጌታ የአምላካችን ሞገስ በላያችን ይሁን፣ የእጃችንን ሥራ ፍሬያማ ያድርግልን ይላል። ወገኖች ሆይ፣ የእግዚአብሔር ሞገስ በላያችን በሚሆንበት ጊዜ በእጃችን የሚከናወኑ የትኛዎቹም ስራዎቻችን ፍሬያማ ይሆናሉ። ይሄ ሞገስ ፍሬያማ የሚያደርግ ሞገስ ነው።
ስለዚህ የአምላካችን የእግዚአብሔር ሞገስ እጅግ ያስፈልገናል።
አሜን። በመዝሙር 5:12 ላይም አቤቱ እንደ ጋሻ በሞገስህ ከለልኸን ይላል። እግዚአብሔር አምላክ እንዴት አድርጎ እንደ ጋሻ እንደሚከብ በዚህ ቃል ላይ ያስረዳናል። ታውቃላችሁ ጋሻ ማለት በግራ እጅ ተይዞ ጦር በቀኝ እጅ ተይዞ ጠላት ከዛ የሚወረውረውን ፍላጻ በሙሉ የሚከለልበት ትልቅ መሳሪያ ነው። እግዚአብሔር ጦርንም ጋሻም ሆኖ ሕዝቡን የሚከልልበት ትልቅ መንገድ ነውና እንደ ጋሻ በሞገስህ ከለልኸን ይላል። ስለዚህ እግዚአብሔር ዛሬ ከሚወረወርባችሁ ከማንኛውም ከጠላት ፍላጻ በሞገሱ ዙሪያችሁን ከልሎ እንደ ጋሻ አጥር አድርጎ እናንተ ላይ የሚወነጨፈው ማንኛውም ነገር የእግዚአብሔር ሞገስ በፊታችሁ ስላለ አያገኛችሁም፣ ይከልላችኋል። ስለዚህ እንደ ጋሻ በሞገስህ ከለልኸን ብለን እኛም ይሄን ቃል ለራሳችን እንወስዳለን።
እንደዚሁም በመዝሙር 30 ቁጥር 5 ላይ ቁጣው ለጥቂት ጊዜ ነው፣ ሞገሱ ግን ለሕይወት ዘመን ይላል። እግዚአብሔር አምላካችን መሐሪ አምላክ እንደሆነ የእግዚአብሔር ቃል ያስተምረናል። እግዚአብሔር አምላክ ደግሞ የሚቆጣ አምላክ ነው። እግዚአብሔር ሲቆጣ ለጥቂት ጊዜ ነው። ምክንያቱም ወገኖች የእግዚአብሔር ቁጣ ለረጅም ዘመን ቢሆን ማንም ሰው በፊቱ መቆም አይችልም፣ ሰው ሊተርፍ አይችልም። ነገር ግን እግዚአብሔር ቁጣውን አሳንሶ ሞገስና ምሕረቱን ግን ለሕይወት ዘመን ያደረገ መልካም አምላክ ነው። ስለዚህ የእግዚአብሔር ሞገስ ለሕይወት ዘመናችን ሁሉ ይሆንልን።
አሜን። ዘፍጥረት ምዕራፍ 8 ቁጥር 6 ላይም ኖህ ግን በእግዚአብሔር ዘንድ ሞገስን አገኘ ይላል። በዛ ለጥፋት በታሰበ ለጥፋት በሚሮጥ ሕዝብ መካከል እግዚአብሔርን በመፍራት የታወቀው ኖህ ሁል ጊዜ እግዚአብሔር ዓይኖቹ በኖህ ላይ ስለነበረ በጥፋት ዘመን ማምለጫ የሚሆነውን መትረፊያ የሚሆነውን መርከብ እንዲሰራ ሞገስ ስላገኘ እግዚአብሔር ወደ እርሱ ቀርቦ ይህንን ሚስጥር አካፈለው። ትውልድ የሚተርፍበትን መፍትሄ እንዲያመጣ አደረገው። ስለዚህ ኖህን ባሰበበት በዚያ ሞገስ ዛሬ እግዚአብሔር እኛን እንዲያገኘን ከጥፋት እንዲያድነን ልጆቻችንን ትውልዳችንን የሚያድን የእግዚአብሔር ምሕረት እንዲያገኘን ዛሬ ኖህን ባሰበበት ምሕረት እንዲያስበን እኛም ልመናችን ይሄ ይሆናል።
ምሳሌ 3:4 ላይ በእግዚአብሔርና በሰው ፊትም ሞገስንና መልካም ዝናን ታገኛለህ ይላል። ወገኖቼ ሆይ የእግዚአብሔር ሞገስ በሚኖርበት ጊዜ በሰዎችም ፊት ሞገስ እናገኛለን፣ በእርሱም በአምላካችን ፊት ሞገስ እናገኛለን። በጣም ብዙ ሰዎች በሰው ፊት ሞገስ ያላቸው ሰዎች አሉ። ዝናቸው የወጣ ዝናን ታገኛለህ ይላል። የሞገስ ዝናቸው የወጣ ለሰው ሁሉ የሚታዩ ነገር ግን በእግዚአብሔር ፊት የተናቁ ብዙ ሰዎች አሉ። በመጽሐፍ ቅዱስ ይህንን ነገር እንመለከታለን። የአሕዛብ ነገስታት በሚገዟቸው ሰዎች ፊት በሚገዟቸው ሕዝቦች ፊት ሞገስ ነበራቸው። ታስታውሳላችሁ ሄሮድስን ይህስ የእግዚአብሔር ድምፅ የእግዚአብሔር ንግግር ይመስላል ሲሉት በቃ በዛ ሞገስ በዛ ዝናው ሲታበይ፣ ነገር ግን ይህ ሰው ይህ ንጉሥ በእግዚአብሔር ዘንድ ሞገስ አልነበረውም። ስለዚህ ከእግዚአብሔር ዘንድ በትል ተበልቶ ሞተ ይላል። ዛሬ የሚያስፈልገን በእግዚአብሔርም ዘንድ በሰዎችም ዘንድ የሚያስፈልግ ሞገስ ነው። ብዙዎቻችን በሰው ፊት ለመቆም እንዳንሸማቀቅ፣ በሰው ፊት ለመቆም እንዳናፈር፣ እግዚአብሔር እባክህን በእነንትና ፊት የምቆምበትን ሞገስ ስጠኝ እንላለን። በእግዚአብሔርስ ፊት የምንቆምበት ሞገስ አለን ወይ? ስለዚህ በእግዚአብሔርና በሰው ፊት ሞገስ እናገኝ ዘንድ ይገባናል። በዚህ ጊዜ እግዚአብሔር ከኛ ጋር እንደሆነ ሌሎች ማየት ይችላሉ።
አሜን። በመጽሐፈ አስቴር ምዕራፍ 2 ቁጥር 15 ላይ አስቴርም በሚያዩት ሁሉ ዓይን ሞገስ አግኝታ ነበርና ይላል። አስቴር ያገኘችው ሞገስ በንጉሱ ፊት ማንም መግባት በማይቻልበት ሁኔታ ውስጥ እሷ ግን ሞገስ ስላገኘች ወደዚያ እንድትገባ እድል አገኘች። ወደዚያ በመግባቷ ደግሞ ትውልዷን የምታተርፍበትን ጥያቄ መጠየቅ ቻለች። አንዳንድ ጊዜ በሚያዩን ሰዎች ወይም በጨካኞች ሰዎች ወይም ሊቀበሉን በማይችሉ ሰዎች ፊት እግዚአብሔር ሞገሱን ካበዛልን ሌላን ትውልድ የምናተርፍበትን ጥሪና አቅም ማግኘት እንችላለን። ስለዚህ እግዚአብሔር አስቴርን ባሰበበት ለአስቴር በሰጠበት ሞገስ ዛሬ እኛ ሁላችን ይሄን አይነት ሞገስ የምናገኝበትን እድል እንድናገኝ ልመናችን ሊሆን ይገባል።
አዎ፣ ዘፍጥረት 39 ቁጥር 4 ላይም ደግሞ ዮሴፍም በጌታው ፊት ሞገስን አገኘ ይላል። ቅድም እንደሰማነው አስቴር እግዚአብሔር ሞገስን እንደሰጣት ዮሴፍንም ደግሞ በጌቶቹ ፊት ሞገስን ይሰጠው ነበር። ስለዚህ በማይመች ምድር፣ ጣዖት በሚመለክበት ምድር እግዚአብሔር በእርሱ ላይ ሞገሱን ከማፍሰሱ የተነሳ ከዮሴፍ የተነሳ የጴጥፋራ ቤት ተባረከ ይላል። ስለዚህ ዛሬ ወገኖች ሆይ የምትሰሩበት ስራ ውስጥ፣ የምትኖሩበት ኑሮ ውስጥ ምናልባት የሚያሰሯችሁ አሰሪዎቻችሁ ጨካኞች፣ አማኝ ያልሆኑ፣ እግዚአብሔርን የማይፈሩ ክፉዎች ሁሉ ሊሆኑ ይችላሉ። ነገር ግን እግዚአብሔር በእናንተ ላይ ሞገሱን ካፈሰሰ፣ እግዚአብሔር በእናንተ ላይ ሞገሱን ካስቀመጠ የምትሰሩት ሁሉ ይባረክላችኋል፣ የምታደርጉት ሁሉ በረከት ይሆናል። ስለዚህ እግዚአብሔር በዮሴፍ ላይ ሞገሱን ስላደረገ ዛሬም እኛም ይህንን በዮሴፍ ላይ ያፈሰሰው ሞገስ ልንጠይቅ ይገባናል።
አሜን። በዘፍጥረት ምዕራፍ 18 ቁጥር 3 ላይ አቤቱ በፊትህ ሞገስ አግኝቼ እንደሆነ ባሪያህን አትለፈኝ ብዬ እለምናለሁ ይላል አብርሃም። ወደ እርሱ እግዚአብሔር የላካቸውን እነዚያን የእግዚአብሔርን መልእክተኞች ለመቀበል፣ ምክንያቱም አብርሃም ጥያቄ የነበረበት ሰው ነበረ። ነገር ግን እግዚአብሔር ጥያቄውን ለመመለስ፣ እግዚአብሔር ያየለት በረከት ውስጥ ለመግባት እነዚህን መልእክተኞች ወደ እርሱ ሲልክ ፈጥኖ ያደረገው ሞገስ አግኝቼ እንደሆነ አትለፈኝ ብሎ ማለት ላገኝ የሚገባኝን፣ ላውቅ የሚገባኝን፣ ልቀበል የሚገባኝን እንዳውቅ እንድቀበል ዛሬ የኔ ቀን ይሁን ማለቱ ነው። ስለዚህ አትለፈኝ ብሎ እንደለመነና እግዚአብሔር ደግሞ ያነበረውን ያንን ጥያቄውን ሁሉ እንደመለሰለት፣ ትልቁ የአብርሃም ጥያቄ የልጅ ጥያቄ ነበረ። እግዚአብሔር እንዴት እንደሚባርከው፣ ዓለምን የሚተርፍ ትውልድ በእርሱ እንደሚነሳ፣ ከእርሱ በኋላ የሚመጣው ትውልድ የተባረከ ትውልድ እንደሆነ እግዚአብሔር ቃል ገባለት በዚህ ልመናው። ዛሬም እግዚአብሔር ለትውልድ የሚተርፍ መልእክት እንድናገኝ እግዚአብሔር ቃሉን ወደኛ እንዲልክ አትለፈኝ፣ ዛሬ የኔ ቀን ይሁንልኝ ብለን እንደ አብርሃም ልንለምነው ይገባል።
አሜን። አዎ፣ መጽሐፈ ሩትን በሙሉ ስታጠኑት በሞገስ የተሞላ መጽሐፍ ነው። እቺ ሴት ሞዓባዊት ናት። እቺ ሴት አሕዛብ ናት። እቺ ሴት የተረገመ ሊጠፋ የሚገባው የተባለ ሕዝብ ዘር የተገኘች ሴት ናት። ነገር ግን ሕዝብሽ ሕዝቤ አምላክሽ አምላኬ ብላ በእምነት ተከትላ በመምጣቷ እግዚአብሔር አላሳፈራትም። ውሳኔዋን፣ ጭካኔዋን እግዚአብሔር ተቀበለ። እንደውም በፊቱ ሞገስ የማገኘውን እየሄድኩ ለቅማለሁ ብላ ቃርሚያ ልትቃርም የወጣች፣ ነገር ግን እርሻውን እንዳለ የወረሰች፣ የእርሻውን ባለቤትን ያገባች፣ በክርስቶስ ኢየሱስ የዘር ሐረግ ውስጥ ስሟ የገባች ሴት ናት። እቺ ሴት በሞገስ ምክንያት ነው ይህን ሁሉ ልታገኝ የቻለችው። ሩት ምዕራፍ 2 ቁጥር 2ን፣ ሩት ምዕራፍ 2 ቁጥር 10ን፣ ሩት ምዕራፍ 2 ቁጥር 13ን ተመልከቷቸው። ስለ ሞገስ ተደጋግሞ የተገለጠበት ክፍል የሩት መጽሐፍ ነው። እግዚአብሔር ለሩት የሰጠውን የሞገስን ኃይል በእኛም ላይ እንዲያደርግ ዛሬ ልመናችን ሊሆን ይገባል።
አሜን። በሐዋርያት ሥራ ምዕራፍ 2 ቁጥር 47 ላይም እግዚአብሔርንም እያመሰገኑ በአሕዛብ ሁሉ ፊት ሞገስ ነበራቸው ይላል። ጌታም ዕለት ዕለት የሚድኑትን በእነርሱ ላይ ይጨምር ነበር ይላል። እግዚአብሔርን በማመስገናቸው፣ ለእግዚአብሔር ክብር በመኖራቸው፣ የእግዚአብሔርን ሐሳብ በማገልገላቸው፣ እግዚአብሔር የሚፈልገውን ነገር በማድረጋቸው፣ እግዚአብሔርን ብቻ የሚያተኩር፣ እግዚአብሔር ላይ ብቻ የሚያተኩር እውነተኛና ንጹሕ የሆነ አምልኮና ምስጋና ይዘው ስለቀረቡ በእነሱ ላይ የሚጨመሩት የሚድኑ ነበረ። እግዚአብሔርን በእንደዚህ አይነት መንፈስ ነው ወይ ዛሬስ እያመሰገንን እያመለክ ነው እያከበር ነው ያለው? የእግዚአብሔር ሞገስ በእኛ ላይ ይሁን እንጂ የሚድኑ ሰዎች ዕለት ዕለት ይጨመራሉ። እኛ ብቻ በእግዚአብሔር ፊት ሞገስን እናገኝ። እኛ ብቻ በአምልኮና በምስጋና በእግዚአብሔር ፊት እንቁም። እግዚአብሔር ደግሞ በረከትን በእኛ ላይ ይጨምራል፣ የሚድኑትንም ያበዛል፣ ሞገሱን በእኛ ላይ ያብዛልን።
አሜን። በይበልጥ ይህ በመጨረሻ ሲነበብ የሰማችሁት ወገኖች ሆይ የሐዋርያት በመጀመሪያ የጀመሩት የቤተ ክርስቲያን ጅማሬ ላይ የነበረ ሐሳብ ነው። በእውነት እግዚአብሔርን መፍራት በመካከላቸው ስለነበረ ሕዝብ ሁሉ ይፈራቸው ነበር። እግዚአብሔርን መፍራት ስንጀምር ሕዝብ መፍራት እኛን ይጀምራል። ዛሬ ይሄ ሞገስ በቤተ ክርስቲያን ላይ ሊፈስ ይገባል። የሚድኑት ዕለት ዕለት የሚጨመሩት እግዚአብሔርን በመልካም ፍርሃት ከእግዚአብሔር ጋር የተገናኘ ማንነት ስለነበራቸው ነው። ታዲያ ይህ ሞገስ አያስፈልገንም ብላችሁ ታስባላችሁ? በጣም ያስፈልገናል እንጂ። ስለዚህ ይህንም ሞገስና ሕዝቡን ባሰበበት የምህረት ሞገሱ ጌታ እንዲጎበኘን በዝማሬው እንማጸነዋለን። ወደ ቀሪዎቹ ዝማሬ እንሄዳለን።
ሕዝብ ሞገስ አስበን፣ ለሕዝብ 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 ሞገስ።
ስም ብቻ ሆነናል፣ ሕይወታችን ሞቶ። ዛሬ ግን ጌታ ሆይ ቆምን በሞገስ። ባሰብክበት ምሕረት ልክ እንደ ሕዝቦች እጆቿን ወደ አንተ ኢትዮጵያም ትዘርጋ። ጊዜው አሁን ይሁን፣ ሞገስህ ይብዛና በሕዝብ ሞገስ አስበን፣ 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 በሕዝብ ሞገስ አስበን። በአንደበት ፍቅር የለበጣ አንድነት ቤትህን አረግነው ተንኮል የሞላበት። በአፋችን ሌላ በልባችን ሌላ የያዝነውን እምነት አረግነው ደካማ። መግባባት ይኑረን፣ ቃላችን አንድ ይሁን፣ እንደተናገርነው እንዲሁ እንድንኖር። ዛሬ ለውጥን ስጠን ጌታ ለሁላችን። በሞገስ አስበን ይቀየር ልባችን። በሕዝብ ሞገስ አስበን፣ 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 በሕዝብ ሞገስ አስበን።
እስቲ እንግዲህ እግዚአብሔር ይህንን ሞገስ በሕይወታችን፣ በኑሯችን፣ በትዳራችን፣ በአገልግሎታችን፣ በስራችን፣ በመግባትና በመውጣታችን ይህንን ሞገስ በእኛ ላይ እንዲያፈስ አብረን ከእህቴ ጋር እንጸልያለን። እግዚአብሔር ሞገስ እንዲያለብሰን በዚህ ሳምንት የሞገስ ሳምንት እንዲሆንልን፣ በዚህ ሳምንት በሞገስ በእግዚአብሔርን በረከት የምናገኝበት የእጃችን ስራ ፍሬ የሚያፈራበት እንዲሆን እግዚአብሔር በሞገሱ እንዲጎበኘን እንጸልያለን። አብራችሁን ከኛ ጋር ጸልዩ።
እግዚአብሔር አምላክ ሆይ እናመሰግንሃለን ስለ ዛሬው ቀን። አንተ ይህንን ቃል ወደኛ የላከው ሞገስ እንድናገኝ ስለፈለክ ነው። በብዙ ሁኔታዎች ውስጥ ስናልፍ ሞገስህ ያስፈልገናል። በፊትህ ሞገስ ያስፈልገናል ጌታ ሆይ። በመስሪያ ቤታችን ሞገስህ ያስፈልገናል። በመውጣት መግባት ሞገስህ ያስፈልገናል ጌታ ሆይ። የአንተ ሞገስ አብሮነት ከኛ ጋር ሲሆን ጌታ ሆይ ማንም ሰው ይቀበለናል። አንተ በሞገስህ እንድትጋርደን፣ አንተ በምህረትህ እንድታስበን፣ በሚያስፈልገን ነገር ሁሉ ላይ ሞገስህ እንዲከተለን እንጠይቃለን። በሞገስህ መውጣት መግባት ይሁንልን። በሞገስህ ጌታ ሆይ ምስጋናና አምልኮ ይሁንልን። በሞገስህ እውነተኛ ዝማሬ ይሁንልን። በሞገስህ ለአንተ ክብር የምንቆምበትን፣ አንተን ድምፅህን የምንሰማበትን መንፈስ አፍሰሰልን። እግዚአብሔር አምላክ ሆይ ደስ የምናሰኝህበትን፣ አንተን የምናደምጥበትን፣ ትውልድ የምናተርፍበትን እውነተኛ የሆነውን ቃልህ እንድንቀበል ሞገስ ማግኘት እንፈልጋለን። እግዚአብሔር አምላክ ሆይ ሰውን ደስ ለማሰኘት ሳይሆን አንተን ደስ ለማሰኘት፣ ሰውን ለመፍራት ሳይሆን አንተን ለመፍራት እግዚአብሔር ሆይ፣ ነገር ግን አንተን ስንፈራ በአንተም ፊት በሰውም ፊት ሞገስ ልትጨምርልን እንደምትችል እናምናሃለን። እግዚአብሔር ሆይ ዛሬ የሞገስ ቀን ይሁንልን፣ አትለፈን።
አሜን አሜን
ዛሬ አብርሃምን ባሰብክበት፣ ዮሴፍን ባሰብክበት፣ አስቴርን ባሰብክበት፣ አባቶቻችንን ባሰብክበት፣ ሕዝብህን ባሰብክበት በዚያ በሞገስህ እያንዳንዳችንን በአሁን ሰዓት ይህንን ፕሮግራም የምንካፈል በሙሉ፣ ይህንን ዝግጅት የምንከታተል በሙሉ እግዚአብሔር ይሄ ሞገስ እንዲፈስልን፣ ከዚህ ቀን ጀምሮ በሞገስ ጌታ ሆይ ተቀባይነት እንድናገኝ፣ ማንም ሰው ከአንተ ሞገስ የተነሳ እኛን የሚከፋብንና የሚጨክንብን እንዳይኖር፣ በመስሪያ ቤት ውስጥ የምንሰራ ሰዎች ብንሆን ሞገስ እንዲበዛልን፣ እያንዳንዱ ሁኔታዎቻችን ውስጥ ጣልቃ እንድትገባ ምሕረትና ሞገስህ እንዲበዛልን ለመን።
አሜን፣
ስለሰማህን ደግሞ አምነን ምስጋናችንን እናመሰግናለን በክርስቶስ ኢየሱስ ስም።
አሜን፣ አሜን።
አስበን፣ በሕዝብ ሞገስ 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 አስበን፣ በሕዝብ ሞገስ።
በዛሬው ኢየሱስን የሚያውቀው ማን ነው ዝግጅታችን የምናተኩረው ኢየሱስ ቃሉን ይመስላል በሚል ዋና ሐሳብ ላይ ነው። ካስታወሳችሁ በዚህ ኢየሱስን የሚያውቀው ማን ነው በሚለው ፕሮግራማችን በዘልማድና በጥራዝ ነጠቅ የምናውቀውን ኢየሱስን ሳይሆን እንደ ቃሉ ልናውቀው የሚገባንን ኢየሱስን ለማወቅ ወደ ቃሉ ትክክለኛ ሐሳብ ለመመለስ በምናደርገው ድርጊት እስከዛሬ ድረስ ባሳለፍነው ብዙ ነገሮች እያገኛችሁ እንደሆነ ተስፋ እናደርጋለን። ለዚህ ነው እንግዲህ በዛሬው ኢየሱስን የሚያውቀው ማን ነው ክፍለ ጊዜያችን ኢየሱስ ቃሉን ይመስላል ብለን በራእይ መጽሐፍ ላይ አተኩረን የምንነጋገረው።
በኢየሱስን የሚያውቀው ማን ነው ዝግጅታችን ጅማሬ ላይ ሌላው ካነሳነው ነገር አንዱ ደግሞ ብዙዎቻችን ኢየሱስን በሰዓሊያን በተሳሉ ስዕሎች ያየናቸውን ነገሮች አእምሯችን ውስጥ በመቀረጹ ኢየሱስ አሁንም ድረስ እንደ ደካማ፣ በመስቀል ላይ ረዳት ያጣ፣ የተቸገረ አድርገን ሁል ጊዜ በአእምሯችን እንደተሳለብን እስከዛሬ ያለን ይመስለኛል። ይህ አስተሳሰብ ግን በፍጹም ጤነኛ አይደለም። እንደውም ስለ ኢየሱስ በአእምሯችን የተሳለብን ነገር ጸሎታችን ላይ፣ በጌታ ላይ ያለን እምነት ላይ፣ እንደዚሁም ጌታችንን በመፍራት አኳያ ሳይቀር ልክ ውስጣችን እንዳለው አይነት ነው አስተሳሰባችን ደካማ ሲሆን የሚታየው። ስለዚህ እኛ እንደምናስበው ኢየሱስ በግድግዳችን ላይ የተሳለውን ስዕል አይመስልም። ኢየሱስን የተለያዩ የፊልም ተዋንያን ማንነቱን ለመግለጥ የበኩላቸውን ሞከሩ እንጂ ያም ቢሆን የእርሱን ማንነት አይገልጥልንም። ምክንያቱም ኢየሱስ የሚመስለው ቃሉን ብቻ ነው። ይህ ምን ማለታችን እንደሆነ ነው በዛሬው ዝግጅታችን የምንዳስሰው።
አሁን ኢየሱስን መስለው በፊልም ስለተወኑ የፊልም ባለሙያዎች ስታነሺ አንድ ነገር አስታወስኩኝ። በዚህ ባሳለፍነው ሳምንት ፍሎሪዳ የሚባል ከተማ ለአንድ አገልግሎት ሄደን ነበር እና በዛ በሄድንበት ከተማ አንድ ስፍራን የመጎብኘት እድል ገጥሞን ነበር። ይህ ቦታ CRU ይባላል በምህጻረ ቃል ወይም Campus Crusade for Christ International ማለት ነው። በአገራችን Great Commission ብለን የምናውቀው የታወቀ የአገልግሎት ነው። የእሱ ዓለም አቀፍ ዋና መስሪያ ቤቱ ነው ለመጎብኘት እድል ያገኘ ነው። እንደ አውሮፓውያን አቆጣጠር በ1951 የተመሰረተው ይህ መስሪያ ቤት ስኬታማ ከሆነባቸው በአገልግሎቱ ስኬታማ ከሆነባቸው ነገሮች ውስጥ አንዱና ዋነኛው የ Jesus Film የተባለው ስራ ነው። ይህ የ Jesus Film በዓለማችን ባሉ ቋንቋዎች በ1430 ቋንቋዎች ተተርጉሞ ብዙ ሰዎች ጌታን እንዲያገኙ ወንጌል እንዲስፋፋ ትልቅ ተጽዕኖ ያመጣ ፊልም ነው። ሰዎች በራሳቸው ቋንቋ ወንጌልን መስማታቸውና የሉቃስ ወንጌልን ተንተርሶ የተሰራው ይህ ፊልም ለብዙዎቹ ከጨለማ ወደ ብርሃን መምጣት ምክንያት ሆኗቸዋል። ከዚያም አልፎ ወንጌልን በቀላሉ እንዲረዱት ምክንያት ሆኗል። ለምንድን ነው ይህንን ነገር ያነሳነው? በዚህ ፊልም ላይ የሰራው ሰው ኢየሱስ አይደለም። ነገር ግን ኢየሱስን የሰራውን በሉቃስ ወንጌል ላይ የተጻፈውን ያንን ታሪክ ተውኖ በመስራቱ ብዙ ሰዎች በቀላሉ ወንጌልን እንዲረዱት አድርጓቸዋል።
ለዚህ ነው እንግዲህ ትክክለኛውን ኢየሱስን ግን ለማወቅ ያንን ማንነቱን ለመረዳት ወደ ቃሉ መመለስ አለብን ብለን በዛሬው ዝግጅታችን እንግዲህ አጥብቀን የምንናገረው።
አዎ፣ ቃሉ ላይ ኢየሱስን ልንረዳበት በሚያስችለን መንገድ መልኩ ምን እንደሚመስል በሁለት የመጽሐፍ ቅዱሳችን ክፍሎች ላይ በግልጽ ተጽፎልናል። እነዚህ ሁለቱ ክፍሎች የሚገኙት አንደኛው ትንቢተ ኢሳይያስ ምዕራፍ 53 ላይ ያለው ክፍል ሲሆን ሁለተኛው ደግሞ ኢየሱስ ማንነቱንና ምን እንደሚመስል የተጠቀሰበት ስፍራ የዮሐንስ ራእይ ምዕራፍ 1 ላይ ነው። እነዚህን ሁለት ክፍሎችን በማነጻጸር የጌታችንን ማንነትና በዛሬው ዝግጅት ኢየሱስ ቃሉን ይመስላል ብለን የተነሳንበትን ሀሳብ እንነጋገርበታለን።
ኢየሱስ ቃሉን ይመስላል። በመጽሐፍ ቅዱሳችን ኢየሱስ ለምን በሁለት በጣም በተራራቁ ማንነቶች ተገለጠ የሚለውን አስቀድመን ልናይ ይገባናል። ስለዚህ በመጀመሪያ ኢሳይያስ 53 ላይ ያለውን መልኩን እንመለከታለን። ኢሳይያስ ምዕራፍ 53 ከቁጥር 1 እስከ መጨረሻው በአዲሱ መደበኛው ትርጉም አነበዋለሁ። እንደዚህ ይላል። በጌታ በኢየሱስ ስም አነበዋለሁ። የሰማነውን ነገር ማን አመነ? የእግዚአብሔርስ ክንድ ለማን ተገለጠ? በፊቱ እንደ ቡቃያ ከደረቅም መሬት እንደወጣ ስር በቀለ። የሚስብ ውበት ወይም ግርማ የለውም። እንድንወደው የሚያደርግ መልክ አልነበረውም። በሰዎች የተናቀና የተጠላ የሕማምም ሰውና ስቃይ ያልተለየው ነበር። ሰዎች ፊታቸውን እንደሚያዞሩበት አይነት የተናቀ ነበር፣ እኛም አላከበርነውም። በእርግጥ እርሱ ደዌያችንን ወሰደ፣ ሕማማችንንም ተሸከመ። እኛ ግን በእግዚአብሔር እንደተመታ፣ እንደተቀሰፈ፣ እንደተሰቃየም ቆጠርነው። ነገር ግን እርሱ ስለ መተላለፋችን ተወጋ፣ ስለ በደላችንም ደቀቀ። በእርሱ ላይ የወደቀው ቅጣት ለእኛ ሰላም አመጣልን፣ በእርሱም ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዝባዥን ተቅበዝብዘን ጠፋን፣ እያንዳንዳችንም በየመንገዳችን ነጎድን። እግዚአብሔርም የሁላችንን በደል በእርሱ ላይ ጫነው። ተጨነቀ፣ ተሰቃየም፣ ነገር ግን አፉን አልከፈተም። እንደ ጠቦትም ለእርድ ተነዳ፣ በሸላቾች ፊት ዝም እንደሚል በግ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ። ስለ ሕዝቤ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ? በአፉ ተንኮል ሳይገኝበት ምንም ወንጀል ሳይሰራ አሟሟቱ ከክፉዎች መቃብሩም ከባለጠጎች ጋር ሆነ። መድቀቁና መሰቃየቱ ግን የእግዚአብሔር ፈቃድ ነበር። እግዚአብሔር ነፍሱን የኃጢአት መስዋዕት ቢያደርገውም እንኳ ዘሩን ያያል፣ ዕድሜውም ይረዝማል። የእግዚአብሔር ፈቃድ በእጁ ይከናወናል። ከነፍሱ ስቃይ በኋላ የሕይወት ብርሃን ያያል፣ ደስም ይለዋል። ጻድቅ ባሪያዬ በእውቀቱ ብዙዎቹን ያጸድቃል፣ መተላለፋቸውንም ይሸከማል። ስለዚህ ድርሻውን ከታላላቆች ጋር እሰጠዋለሁ፣ ምርኮውን ከኃያላን ጋር ይካፈላል። እስከ ሞት ድረስ ሕይወቱን አሳልፎ በመስጠቱ ከክፉ አድራጊዎች ጋር በመቆጠሩ ይላል።
ይህ አሁን የተነበበልን ክፍል እጅግ ጥልቅና ሰፊ ነገር ስለሆነ እንደዚህ በቀላሉ ጀምረን ልንጨርሰው የምንችለው ነገር እንዳልሆነ ሁላችንም ይገባናል ብዬ አስባለሁ። ነገር ግን ኢየሱስ ቃሉን ይመስላል የሚለውን ሀሳብ ለመካፈል በአጭሩ በኢሳይያስ 53 ላይ የተጠቀሱትን ሀሳቦች ለማየት እንሞክራለን። ኢሳይያስ በክርስቶስ ኢየሱስ ከመወለዱ ከ681 ዓመት በፊት ይህንን ትንቢታዊ መጽሐፉን እንደጻፈ መጽሐፍ ቅዱስን የሚያጠኑ ምሁራን ይነግሩናል። ነብዩ ኢሳይያስ ስለ ኢየሱስ ብዙ ትንቢቶችን ከተናገሩት ነቢያት አንዱ ነው። የነብዩ ኢሳይያስ ከሌሎቹ ነቢያት የሚለየው የጌታ ኢየሱስ ክርስቶስን መወለድ፣ መሞትና ስቃዩን እንዲሁም በመጨረሻ ሊሆን ያላቸውን ነገሮች በሙሉ የተነበየ ነብይ ነው።
ይህ ብቻ አይደለም። ስለ ክርስቶስ የተናገራቸው ትንቢቶች በሙሉ ተፈጽመዋል፣ ገናም እየተፈጸሙ ነው። ታዲያ ኢየሱስ በምድር በነበረበት የ3 ዓመት ተኩል የአገልግሎት ዘመንና የ33 ዓመት የምድር የሕይወት ዘመኑ ምን አይነት አካል፣ ምን አይነት መልክ ይዞ ይመላለስ እንደነበረ በግልጽ የተነበየልን የእግዚአብሔር ሰው ነብዩ ኢሳይያስ ነው። ታዲያ በዚህ በትንቢተ ኢሳይያስ 53 ላይ የኢየሱስን መልኩን በመጀመሪያ ሲያስቀምጥልን ምን ይለናል? መልክና ውበት የለውም ብሎ ያስቀምጠዋል። ኢየሱስን መልኩን ሲያስተዋውቀን መልክና ውበት የለውም። የሰው ልጅ ፊትን እንደሚያይ እግዚአብሔር ግን ልብን እንደሚያይ የንጉሥ ዳዊት መቀባት ላይ ለነቢዩ ሳሙኤል የተናገረውን እግዚአብሔርን እናስታውሳለን። ኢየሱስ በምድር የነበረው የፊቱ ገጽታ ፊት አይተን ለምንከተል፣ ፊት አይተን ለምንወድና ለምንጠላ፣ ፊትን አይተን ለምናደላ፣ ፊትን አይተን ቦታ ለምንሰጥና ለምንነሳ ኢየሱስ መልክና ውበት አልነበረውም ነበር። እንደውም ነቢዩ ኢሳይያስ ምን ይለናል? ባየነው ጊዜ እንወደው ዘንድ ደም ግባት የለውም ይለናል። ኢየሱስ የመጣው አሁን እኛ ባለንበት ዘመን ቢሆን ስንቶቻችን እንከተለው ይሆን? ኢየሱስ ገና ስታዩት የምትወዱት መልክ አልነበረውም። ነገር ግን ከመልኩ ሳይሆን ከውስጡ ብዙዎች እርሱ ከእግሩ ስር እንዳይጠፉ ከእርሱ እንዳይርቁ የሚያደርግ የማያቋርጥ ፍቅር ከውስጡ ይወጣ ነበር።
ደግሞ ይህ ብቻ አይደለም። ነቢዩ ኢሳይያስ የኢየሱስን መልክ የገለጸበት ቃላት በጣም ከባድና ለሰው አእምሮ የማይመች ይመስላል። መልኩን ሲገልጸው እንዲህ ብሎ ነው ያለው። የተናቀ መልክ፣ በሰው የተጠላ መልክ፣ ሕመምተኛ ፊት ያለው፣ ሰው ገና ፊቱን ሲያየው ውይ ብሎ ፊቱን የሚያዞርበት አይነት መልክ የነበረው፣ የሚናቅ ፊት የነበረው ነው ይለዋል። እዚህ ላይ ልናስብ የሚገባን ነገር ሁለት ነገሮች ናቸው። አንደኛው ለምን እንደዚህ አይነት መልክ ይዞ ወደ ምድር መጣ የሚለውን ሲሆን፣ ሁለተኛው ውጫዊ ማንነቱ አካሉና መልኩ ከሚገልጡት ማንነቱ የበለጠ ቅድም እንዳልናችሁ ከእርሱ ውስጥ የሚወጣው የማያቋርጥ ርኅራኄውና ፍቅሩ ድሆችን ባለጠጎችን ሳይለይ የሚያሳያቸው ምሕረትና ፍቅር ሰዎች እንዲርቁት ሳይሆን ከእርሱ እግር ስር እንዳይርቁ ያደርጋቸው የነበረው ማንነቱን ማወቅም ይኖርብናል። ካስታወሳችሁ ኢየሱስን የሚያውቀው ማን ነው የሚለውን ዝግጅት ገና አንድ ብለን ስንጀምር ያነሳነው ሐሳብ ይሄ ነበረ። ያም ያነሳነው ሐሳብ ኢየሱስ የባሪያ መልክ ሆኖ እንደመጣ አስቀድመን ነግረናቸዋል። ታዲያ እስካሁንም በዘረዘርንላችሁ ቃሉ በነገረን የመልኩ ይዘት ኢየሱስ ይህን ሁሉ የተጎሳቆለና በሰው የሚጠላ መልክ ይዞ ቢመጣም ያደረጋቸው ነገሮች እነዚህ ነበሩ። እርሱ የበሽተኛ መልክ ያለው የመሰለ የእኛን በሽታና ሕመም ስለተሸከመ ነው።
ለኛ መልኩ የተቸገረና በእግዚአብሔር እንደተቀሰፈ እንዲሁም እንደተመታ አይነት አድርገን ቆጠር ነው እንጂ ለካ የኛኑ በእግዚአብሔር መቀሰፍና የኛኑ ችግር ስለተሸከመ ነበር እንደዚህ የተጎሳቆለ መልክ የያዘው።
እርሱ ላይ አካሉ ላይ ቁስሉ የበዛው የኛን ቁስል ስለተሸከመም ነበር። እንደውም ነቢዩ ኢሳይያስ በእርሱ ቁስል እኛ ተፈወሰን ብሎ ይነግረናል።
እንደውም ያ ብቻ አይደለም፣ ደቀቀ፣ ተመታ፣ ቆሰለ የሚሉ ሰው እንዲደርስበት የማይፈልጋቸው ነገሮች ሁሉ ስለኛ ሲል እንደደረሰበት ቃሉ ይነግረናል። እነዚህ ነገሮች በእርሱ ላይ ሲሆኑ የእኛን ስጋ ለብሷልና ተጨነቀ፣ ተሰቃየም ይለናል። ኢየሱስ ቃሉን ይመስላል ያልናችሁ ለዚህ ነው። ይህ ስለኛ ሲል የተጎሳቆለው ጌታ ታውቁታላችሁ። ምን ያህል ይህን ያህል እንደዚህ መሆኑን ለኛ መሆኑንስ ገብቶንና ተረድተውን ይሆን?
እንግዲህ ኢየሱስ እስካሁን ያልናችሁን ይመስላል። ይህን የመሰለበት ምክንያቱ ደግሞ ስለኛና በእኛ ምክንያት እንደሆነ ልናውቅና ልናስተውለውም ይገባናል። ስለዚህ ነገር ሳስብ ሁል ጊዜ የሚገርመኝ ሰው ሊወደው የማይችለው መልክ ሲኖረው የታመመ፣ የደከመ፣ በሰው ዘንድ የሚጠላ፣ የተጨነቀ፣ የተጣለ፣ ሌላም ሌላም ነገር የመሰለ መልክ ሲኖረው በይበልጥ ሲገርፉት፣ ሲሰድቡት፣ ሲንቁት፣ ሲዝቱበት፣ ሲተፉበት የኢየሱስ ምላሹ ምን እንደነበረ ነቢዩ ኢሳይያስ በግልጽ ነው የጻፈልን። በሸላቶች ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም ይላል። መልሶም ወረድ ብሎ በአፉም ተንኮል አልተገኘበትም ይለናል። ምን አይነት ጌታ ነው ታዲያ? ምን አይነት ታጋሽ ነው? የሚያስብልን ለዚህ ነው። ስለዚህ ይህንን የቃሉን መልክና ይዘት እንጂ በሰው የተገለጠውን ጌታ አይደለም ማወቅ ያለብን። ሰዎች እንደሚያመቻቸው አድርገው ገልጸውታል። አስቀድመን እንዳልናችሁ የሰዎች አገላለጽ የራሱ የሆነ አዎንታዊ ወይም አሉታዊ ተጽዕኖ ይኖረዋል። ነገር ግን እስካሁን በአጭሩም ቢሆን እንደገለጽንላችሁ ኢየሱስ ቃሉን ይመስላል።
ታዲያ ዛሬም በአብ ቀኝ ሆኖ በክብር በትንሣኤ ኃይል ከሞት ድል አድርጎ የተነሳው ጌታ በላይ ያለው የክብሩ መልክ ምን እንደሚመስል ዮሐንስ በራእይ ያየውን ከመናገራችን በፊት ኢየሱስን የሚያውቀው ማን ነው የሚለውን ዝግጅታችንን ገና ስንጀምር ያቀረብንላችሁን ዝማሬ ለምን በድጋሚ አብረን አንዘምረውም ከኛ ጋር ሆናችሁ? በነገራችን ላይ የዚህን ዝማሬ የመጨረሻው ክፍል ወይም ሙሉ የዝማሬውን ሐሳብ የዮሐንስ ራእይ ምዕራፍ 1ን ካየን በኋላ ዝማሬውን እናካፍላችኋለን። አሁን ኢየሱስን የሚያውቀው ማን ነው? ክፍል 1ን ዝማሬ እንካፈላለን።
ኢየሱስን የሚያውቀው ማን ነው? ኢየሱስን የሚያውቀው ማን ነው? በስዕል አይደለም ያልኩት ያወቀው ማን ነው? በወሬም አይደለም ያልኩት ያወቀው ማን ነው? ኢየሱስን የሚያውቀው ማን ነው? ኢየሱስን የሚያውቀው ማን ነው? ተመራምሮ አይደለም ያልኩት ያወቀው ማን ነው? በሩቁም አይደለም ያልኩት ያወቀው ማን ነው? ኢየሱስን የሚያውቀው ማን ነው? ኢየሱስን የሚያውቀው ማን ነው?
በቃሉ በቃሉ ከሆነ የምታውቀው ከኔ ጋር አድርገው።
በቃሉ በቃሉ ነውና የማውቀው። እናቱ ላይ ታቅፎ የሚጫወት ሕፃን፣ ጡቷን ጠብቶ የረካ የሚያምር ልጅ ሲሳል፣ ጉንጩ ተንጠልጥሎ ያማረበት ጉብል፣ አንዴ በየበሩ በሰው መካከል በየግድግዳው ላይ አስለን ካረግነው መልኩ አይመስልም ፍጹም ቃሉ ካስቀመጠው። ኢየሱስን የሚያውቀው ማን ነው? ኢየሱስን የሚያውቀው ማን ነው? በስዕል አይደለም ያልኩት ያወቀው ማን ነው? በወሬም አይደለም ያልኩት ያወቀው ማን ነው? ኢየሱስን የሚያውቀው ማን ነው? ኢየሱስን የሚያውቀው ማን ነው? ተመራምሮ አይደለም ያልኩት ያወቀው ማን ነው? በሩቁም አይደለም ያልኩት ያወቀው ማን ነው? ኢየሱስን የሚያውቀው ማን ነው? ኢየሱስን የሚያውቀው ማን ነው?
በቃሉ በቃሉ ከሆነ የምታውቀው ከኔ ጋር አድርገው።
በቃሉ በቃሉ ነውና የማውቀው። ደም ግባት የሌለው ጎስቋላ ረፍት ያጣ፣ የተናቀ ከሰው ሁሉ የተጠላ ይመስል ነበረ ልክ የታመመ ሰው። አይወድም ነበረ ሰዓሊም ሊስለው። ገና ልክ ሲያዩት የታመመ ይመስላል፣ ግን ስንቱን በሽታ ድራሹን አጥፍቷል። ገና ልክ ሲያዩት የታሰረ ይመስላል፣ ብዙዎቹን ካጋንንት ከእስራት ፈታቷል። ገና ልክ ሲያዩት የተራበ ይመስላል፣ ብዙዎቹን አብልቶ አጥግቦ አትርፏል። ገና ልክ ሲያዩት የተጠማ ይመስላል፣ ብዙዎቹን ከሕይወት ውሃ አርክቷቸዋል። ኢየሱስን የሚያውቀው ማን ነው? ኢየሱስን የሚያውቀው ማን ነው? በስዕል አይደለም ያልኩት ያወቀው ማን ነው? በወሬም አይደለም ያልኩት ያወቀው ማን ነው? ኢየሱስን የሚያውቀው ማን ነው? ኢየሱስን የሚያውቀው ማን ነው? ተመራምሮ አይደለም ያልኩት ያወቀው ማን ነው? በሩቁም አይደለም ያልኩት ያወቀው ማን ነው? ኢየሱስን የሚያውቀው ማን ነው? ኢየሱስን የሚያውቀው ማን ነው?
በቃሉ በቃሉ ከሆነ የምታውቀው ከኔ ጋር አድርገው።
በቃሉ ራቁቱን ተሰቅሎ እንደቀረ አድርገው ሳሉልን። ሁሌ ግድግዳው ላይ በየማዕዘኑ ስዕሉን የሚያዩ በሙሉ ያዝናሉ። ያኔማ በምድር ላይ ለ33 ዓመት በጎስቋላው ስጋው ተመላለሰበት። ሲመቱት ተመታና ሲሰድቡት ተሰደበና ዝም እንደሚል በግ ዝም ብሎ ተነዳና። ከዚያ ግን ጌታዬ በትንሣኤ ሽሮ ሄዷል ወደ ሰማይ ሕያው አካል ለብሶ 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 ሁሉን አሸንፎ። ኢየሱስን የሚያውቀው ማነው? ኢየሱስን የሚያውቀው ማነው? ተሰቅሎ የቀረውን አይደለ ያውን ነው፣ የምድሩን አይደለም ያልኩት የላዩን ነው። ኢየሱስን የሚያውቀው ማነው? ኢየሱስን የሚያውቀው ማነው? ተሰቅሎ የቀረውን አይደለ ያውን ነው፣ የምድሩን አይደለም ያልኩት የላዩን ነው። ኢየሱስን የሚያውቀው ማነው? ኢየሱስን የሚያውቀው ማነው?
በቃሉ በቃሉ ከሆነ የምታውቀው ከኔ ጋር አድንቀው።
በቃሉ እንደ ቃሉ ነውና የማውቀው አንቺ
ስለነበረን የዝማሬ ጊዜ እግዚአብሔር የተመሰገነ ይሁን። በእርግጥ ቅድም እንዳልናችሁ የዚህን ዝማሬ ቀጣዩን ሀሳብና ክፍል ሁለቱን የዮሐንስ ራእይ ምዕራፍ 1ን ዛሬ የኢየሱስ መልክ ምን ይመስላል የሚለውን ሀሳብ ከተነጋገርን በኋላ እንዘምረዋለን። እስኪ ራእይ ምዕራፍ 1 ቁጥር 9 እስከ 18 ከመካፈላችን በፊት ሁለተኛ ቆሮንቶስ ምዕራፍ 5 16 ያለውን ቃል አንተ ብታነብልን።
እሺ፣ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 16 እንደዚህ ይላል፣ ስለዚህ እኛ ከአሁን ጀምሮ ማንንም በስጋ እንደሚሆን አናውቅም፣ ክርስቶስንም በስጋ እንደሆነ ያወቅነው ቢሆን እንኳ አሁን ግን ከእንግዲህ ወዲህ እንደዚህ አናውቀውም ይላል።
እንግዲህ ሲነበብ እንደሰማነው ኢየሱስን በምድር በነበረበት ጊዜ በስጋ የሚያውቁት ደቀ መዛሙርቱ እንኳ ዛሬ ኢየሱስ ቃሉን ይመስላል ብለን እንደ ቃሉ ልናውቀው የሚገባንን ኢየሱስን ያወቁት እንዳልነበረ የምናጠናው ክፍል ነው። ስለዚህ አስቀድመን እስኪ ራእይ ምዕራፍ 1 ከቁጥር 9 እስከ 18 ያለውን አንብብልን።
የዮሐንስ ራእይ ምዕራፍ 1 ከቁጥር 9 ጀምሮ እንደዚህ ይላል። እኔ ወንድማችሁ የሆንኩ ከእናንተ ጋር አብሬ መከራውንና መንግስቱን የኢየሱስ ክርስቶስንም ትዕግስት የምካፈል ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ምስክር ፍጥሞ በምትባል ደሴት ነበርሁ። በጌታ ቀን በመንፈስ ነበርሁ። በኋላዬም የመለከት ድምፅ የሚመስል ትልቅ ድምፅ ሰማሁ። እንዲሁም የምታየውን በመጽሐፍ ጽፈህ ወደ ኤፌሶንና ወደ ሰምርኔስ ወደ ጴርጋሞንም ወደ ትያጥሮንም ወደ ሰርዴስም ወደ ፊላደልፊያም ወደ ሎዶቅያም በእስያ ወዳሉት ወደ ሰባቱ አብያተ ክርስቲያናት ላክ አለኝ። የሚናገረኝንም ድምፅ ለማየት ዞር አልሁ። ዞርም ብዬ ሰባት የወርቅ መቅረዞችን አየሁ። በመቅረዞቹ መካከል የሰው ልጅ የሚመስለውን አየሁ። እርሱም እስከ እግሩ ድረስ ልብስ የለበሰው ደረቱም በወርቅ መታጠቂያ የታጠቀ ነበረ። ራሱና የራሱ ጠጉሩም እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበሩ። ዓይኖቹም እንደ እሳት ነበልባል ነበሩ። እግሮቹም በእቶን የነጠረ የጋለ ናስ ይመስሉ ነበር። ድምፁም እንደ ብዙ ውኆች ድምፅ ነበር። በቀኝ እጁም ሰባት ከዋክብት ነበሩት። ከአፉም ከሁለት ወገን የተሳለ ስለታም ሰይፍ ወጣ። ፊቱም በኃይል እንደሚያበራ እንደ ፀሐይ ነበር። ባየሁት ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅሁ። ቀኝ እጁንም ጫነብኝ፣ እንዲህ አለኝ፣ አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ። ሞቼም ነበርሁ፣ እነሆ ከዘላለም እስከ ዘላለም ድረስ ሕያው ነኝ። የሞትና የሲኦል መክፈቻ አለኝ።
አሜን።
አሜን።
ይህ ክፍል ሁል ጊዜ ሲነበብ ዮሐንስ በቁጥር 12 ላይ የጻፈው ነገር ይገርመኛል። የሚናገረኝን ድምፅ ለማየት ዘወር አልኩ ይላል። በነገራችን ላይ ድምፅ አይታይም። ነገር ግን ድምፁ የመጣው በዚህ ክፍል ዮሐንስ ቆሞ ከነበረበት ከፊት ለፊቱ አቅጣጫ ሳይሆን ከኋላው በኩል እንደሆነ ከንግግሩ መገመት አያዳግተንም።
ታዲያ ከዮሐንስ እንደምንረዳው ይህ የሰማው ድምፅ በትንሹ ለ3 ዓመት ሲሰማው የነበረውና ከጆሮ ያልጠፋው ድምፅ እንደነበረ አሁንም ልናውቅ የምንችልበት ብዙ የመጽሐፍ ቅዱስ ክፍሎችና ታሪኮች አሉን። ዮሐንስ ኢየሱስ ከነበሩት 12 ደቀ መዛሙርቱ አንዱ ነው። ሌላው ደግሞ ተከታዩ ብቻ ሳይሆን ለኢየሱስ በጣም ቅርብ የነበረ ደቀ መዝሙርም ነበር። ቅርብ ብቻ ደግሞ አልነበረም። ወደ ደረቱ ተጠግቶ ሚስጥርን የሚካፈል ደቀ መዝሙር እንደነበረ በዮሐንስ ወንጌል ምዕራፍ 21 ቁጥር 20 ላይ ተጽፎልናል። ስለዚህ ይህ ሐዋርያ በፍጥሞ ደሴት ከረጅም ዘመን በኋላ በራእይ ውስጥ ሆኖ የሰማው ያ ድምፅ ከብዙ ዓመታት በፊት ወደ ደረቱ ተጠግቶ ይሰማው የነበረው ድምፅ እንደሆነ የተጠራጠረም አይመስለኝም።
በዛሬው ዝግጅታችን ኢየሱስ ቃሉን ይመስላል እያልን ከነቢዩ ኢሳይያስ ያገኘነውን መረጃ ስንነግራችሁ እንደነበረ ከዛ ደካማ ከሚመስለው ኢየሱስ፣ ሰው ሊጠጋው ከማይችለው ኢየሱስ፣ መልኩ ከማያምረው ኢየሱስ፣ በሽተኛ ከሚመስለው ግን ብዙ በሽተኞችን ሲፈውስ በፍቅሩ ተማርኮ ዮሐንስ ከተጠጋው ኢየሱስ የወጣውን ድምፅ ለማየት ዞር ሲል በፍጹም ያልጠበቀው ነገር ነበር የተከሰተው። ያ የተከሰተበትን ነገር በቁጥር 17 ላይ ዮሐንስ ሲገልጠው እንደዚህ ይላል፣ ባየሁት ጊዜ እንደ ሞተ ሰው ሆኜ በእግሩ በታች ወደቅኩ። አስቡት፣ ለ3 ዓመት ተኩል ይህንን ጌታ ዮሐንስ በሚገባ ያውቀው ነበር። ነገር ግን አንድም ቀን እንደ ሞተ ሰው እስኪወድቅ የሚያደርሰው ነገር አላጋጠመውም። ዛሬ ግን ይህ የሆነበትን ምክንያት ኢየሱስ ቃሉን ስለሚመስል እንደሆነ እናያለን። ያንን ሐሳብ ነው እንግዲህ ዛሬ ባጭሩ የምንነጋገረው።
በኢሳይያስ ምዕራፍ 53 ላይ ቃሉ ያስተዋወቀን ኢየሱስን እና በዚህ በራእይ ምዕራፍ 1 ላይ የምናየው ኢየሱስን የተለያዩ አይደሉም። ነገር ግን ዛሬ በክብር ያለውን ጌታችንን ልናውቀው የሚገባንን መልኩን ቃሉ በደንብ ያስተዋውቀናል እና በዛሬ ዝግጅታችን ይህ ቃሉ የሚያስተዋውቀንን የጌታችንን መልክ ውስጣችሁ በመንፈስ ቅዱስ ኃይል እንዲሳል፣ በእኛም ሕይወት ውስጥ ይህ መልኩ እንዲሳል ጸሎታችንና ልመናችን ምኞታችንም ነው። ምክንያቱም ገላትያ ምዕራፍ 4:19 ላይ ክርስቶስ በእናንተ እስኪሳል ድረስ ዳግመኛ ስለእናንተ ምጥ ይዞኛል ይላል። በእኛም ውስጥ በቃሉ ላይ ያለው የክርስቶስ መልክ እንደዚህ ሊሳልና ውስጣችን ሊቀመጥ ይገባዋል።
አዎ፣ በዓለም ላይ የስዕል ችሎታ ያላቸው ይህንን የመሳል ችሎታቸውን ደግሞ በተለያየ መልኩ የሚተገብሩ ሰዎች እንዳሉ ታውቃላችሁ። ነገር ግን በዓለም ላይ ካሉ ሰዓሊዎች ውስጥ ሁልጊዜ የሚያስገርሙኝ ምን አይነት ሰዓሊዎች ናቸው? ወንጀል በተሰራበት ስፍራ ይመጡና ወንጀሉን ሰርቶ ያመለጠውን ሰው የተመለከቱትን እማኞች እያነጋገሩ ሰዎቹ በሚነግሯቸው መሰረት ያንን ወንጀለኛ የሚስሉ ሰዎች በጣም ነው የሚያስደንቁኝ። ምክንያቱም እነዛ እማኞቹ ምን ይላሉ? ወንጀሉን የሰራው ሰው ረዘም ያለ፣ ቀላ ያለ፣ አፍንጫው ቀጥ ያለ፣ ሳሳ ያሉ ጢሞች ያሉበት፣ አይኑ እንደ ጎድጎድ ያለ እያሉ ሲነግሯቸው ያ እነሱ የሚነግሯቸውን እማኞቹ የሚነግሩትን ሰዓሊዎቹ እየሳሉ ወረቀት ላይ ያስቀምጡታል። ቁጭ ነው የሚያደርጉት ያንን ሰው። ታዲያ ይህ አስደናቂ ችሎታ ያላቸው ሰዎች እንኳን ሳይቀር ይህን ችሎታቸውን እርሳሳቸውና ወረቀታቸውን ይዘው ራእይ ምዕራፍ 1 ከቁጥር 9 እስከ 18 ያለውን ኢየሱስን እስቲ ሳሉልን ብለን ብንሰጣቸው በፍጹም ሊስሉት አይችሉም። ምክንያቱም ምን እንደሆነ አሁን ባጭሩ ስናጠናው የምናየው ጉዳይ ይሆናል። በነገራችን ላይ የዮሐንስ ራእይ ያየነው ይሄ ዮሐንስ በራእይ ያየው የጌታ መልክ ለመግለጥ የቻለውን ያህል ሙከራ ሲያደርግ እናያለን። ለምሳሌ ጠጉሩን ሲገልጥ እንደ ነጭ በግ ወይም እንደ ነጭ በረዶ ይላል። እንግዲህ ለዮሐንስ በዛ ጊዜ በቃ የመጨረሻ ሊገልጠው የቻለው ነጭ በግና ነጭ በረዶን ብቻ ነው። እግሩን ለመግለጥ ሲሞክር በቃ በብዙ እሳት እንደጋለ የናስ ብረት እንደው በኃይል እንደሚያበራ እያለ ይናገራልና ያንን ሊገልጠው የቻለው ከለሩን ሁኔታውን ሊገልጥ የቻለው በዚህ ነገር ብቻ ነው። ነገር ግን ኢየሱስ ዮሐንስ ሊገልጥ ከቻለበት እንደው የቃላት እንደው መገኛ ከዛም በላይ የሆነ ኃይለኛ፣ አስፈሪ፣ ውበታም የሆነ ኢየሱስ እንደሆነ ነው እና የጌታ መልክ ሊስሉት አስቸጋሪ የሚሆንባቸውም ከዚህ የተነሳ እንደሆነ ብዬ ገምታለሁ።
እውነት ነው። ለዚህ ይመስለኛል አስቀድሜ የጠቀስኩት ገላትያ ምዕራፍ 4:19 ላይ ያለው ቃል ክርስቶስ በእኛ ውስጥ ሲሳል እንዴት እንደሚሆን ሊሳል እንደሚገባውም የተናገርኩት። ስለዚህ ውስጣችን ሊሳል የሚገባውን የኢየሱስን መልክ ከቃሉ ብናጠናው ያኔ ኃይለኛውን ኢየሱስን፣ ግርማዊነቱ የሚያስፈራውን ኢየሱስን፣ ብርቱውን ኢየሱስን፣ ፈራጁን ኢየሱስን፣ አስፈሪውንና ፈጣኑን ኢየሱስን፣ ማንም የሚቀልድበትን ሳይሆን ማንም ባየው ጊዜ በእግሩ ስር ወድቆ እንደ ሞተ ሰው የሚሆንለትን ኢየሱስን ውስጣችን ሊሳል ይገባዋል።
ሐዋርያው ያንን የለመደውን ድምፅ ሰምቶ ለማየት ገና ዞር እንዳለ ያየው የመጀመሪያ ነገር በሰባት የወርቅ መቅረዞች መካከል የሚመላለሰውን ኢየሱስን ነበር። መቅረዞቹ መካከል መመላለሱ የክርስቶስን የክህንነቱን ምሳሌያዊ ፍጻሜውን የሚያረጋግጥ ነው። ለአንድ ዕብራዊ ሰው ይህንን ነገር የማየት እድል በፍጹም ሊገጥመው አይችልም። ምክንያቱም በቅድስተ ቅዱሳን ውስጥ የነበረውን ስርዓት ነበረ። ያ በድሆች መካከል ሲመላለስ ለ3 ዓመት ተኩል የነበረው ጎስቋላው ኢየሱስ ዛሬ በታላቅ ክብር አጊጦ በሰባቱ የወርቅ መቅረዞች መካከል ሲመላለስ ሲያየው ዮሐንስ በአስፈሪው የጌታ ግርማ ውስጥ እንደደነገጠ መገመት አያዳግተንም።
ኢየሱስ በምድር በነበረበት ጊዜ በመጨረሻዋ የመከራ ሰዓት የሮም ወታደሮች እንደዛ ልብሱን ገፈው ዕጣ እንዳልተጣጣሉበት በፍጥሞ ደሴት ዮሐንስ ባየው ራእይ ኢየሱስ ለብሶት ያየው ልብስ እስከ እግሩ ድረስ ለብሶ ደረቱን በወርቅ መታጠቂያ ታጥቆ ሲያየው እንመለከታለን። ይህ እስከ እግሩ ድረስ የለበሰው ልብስ ማንኛውም ሰው የሚለብሰው ልብስ አይመስለኝም። የክብር ልብስ ነው። ለዮሐንስ በኢየሱስ ደረት ላይ ጌታ የታጠቀውን ደረት ለማየት ምንም ነገር አልቸገረውም። ምክንያቱም ያንን ደረት ተጠግቶ አሳልፎ የሚሰጥ ማን ነው ብሎ ጠይቆት ያውቃልና ነው። ዛሬ ግን ያ ደረት የከሳ ደረትም አይደለም፣ የህመምተኛ ሰው ደረት አይደለም። ያ ደረት በወርቅ መታጠቂያ የታጠቀና ወርቅ የለበሰ አስፈሪ ደረት ሆኖ አየው። የኢየሱስ እነዛ በሚስማር ተቸንክረው የነበሩት እግሮቹ ዛሬ ግን ዮሐንስ በፍጥሞ ሆኖ በራእይ ሲያየው ልክ እግሮቹ በእቶን የነጠረ የጋለ ናስ ይመስሉ ነበር ይላል። ይህ በልባችን ውስጥ ሊሳል የሚገባው ኢየሱስ በመንፈሳዊ ዓይናችን ተከፍቶልን ብናስተውለው ዛሬ ጌታ ሆይ በመካከላችን ተመላለስ ብለን ስንለምን ማንን እየጋበዝን እንደሆነ ልንረዳም ይገባናል።
አዎ፣ አሁን እንደተናገርሽው ብዙ ጊዜ እንጸልያለን፣ እግዚአብሔር በመካከላችን ተመላለስ፣ አሁን በዚህ ጉባኤ ውስጥ እለፍ ስንል ዝም ብሎ ተራ ኢየሱስን አይደለም። እግሮቹ የናስ እንደ ጋለ ናስ ሲሆኑ እንግዲህ በቃ ሊገልጥ የቻለው ዮሐንስ በዚህ ቃል ብቻ ነው። እና እንዲህ አይነት በቃ ይሄንን የቃሉ ላይ ያለውን ኢየሱስን በመንፈስ ዓይናችን ልናይ ከቻለን ታላቅ ጌታ እየጋበዝን ነው። ለካ በዚህ በናስ በጋለ ናስ እግር በሆነው በመካከላችን እንዲመላለስ በአስፈሪነቱ፣ በክብሩ፣ በግርማው እንዲመላለስ እየጋበዝነው ነው። የጠጉሩና የፊቱ መልክ ከበረዶ የነጣና እንደ ነጭ በግ ጠጉር ነጭ እንደ በረዶ እንደነበረ ይናገራል። ዓይኖቹማ ማየት አይቻልም። ዮሐንስ እንደዛ ወደ ደረቱ ተጠግቶ ዓይን ዓይኑን እንዳላየው ዛሬ ግን በክብር ያለውን ጌታ ዓይኖቹ እንደ እሳት ነበልባል ሆኖ ሲያያቸው እጅግ እንደፈራና እንደደነገጠ እንረዳለን። ለዚህ እኮ ነው ቅድም እንዳልኳችሁ እነዛ ሰዎች የሚነግሯቸውን ነገር እየተከታተሉ ብቻ መሳል የሚችሉ ሰዎች ኢየሱስን ሊስሉት አይችሉም። እንዴት አድርገው የእሳት ነበልባል ዓይን ላይ ታስቀምጣላችሁ? ለዚህ ነው ጌታ ዛሬ ያለበት ውበትና ክብር እጅግ አስፈሪና ባለብዙ ግርማ የሆነ ጌታ ነው የምናመልከው። ለመሆኑ ምን አይነት የድፍረት አቅም ብናገኝ ይሆን ጌታን አያየኝም፣ እግዚአብሔር ረስቶኛል፣ ስለ እኔ ግድ አይለውም እያለን የምንናገረው፣ ይህንን ቃል የስንፍና ቃል የምንናገር ደግሞስ ምን ያህል ባንረዳ ነው ጌታ አያየኝም እያለን በክፋት ጎዳና የምንራመደው? የኢየሱስ ክርስቶስ ዓይኖች የእሳት ነበልባል ዓይኖቹ ናቸው። እነዚህ የእሳት ነበልባል ዓይኖቹ ሁሉን መመልከት ይችላሉ። ስለዚህ ይህ ሲገባን እያንዳንዷ እርምጃችን የሚኖረን ጥንቃቄ እና ለጌታ ያለን ፍርሃትና አክብሮት ይጨምርልናል። ስለዚህ ኢየሱስን ልናቀው ይገባናል።
እነዛ በሁለት ትላልቅ ሚስማር የተቸነከሩት እጆቹ ዛሬ ባዷቸውን አይደሉም። ሰባት ከዋክብትን ይዘዋል። የፊቱ ገጽታ ኢየሱስ በምድር ሳለ በደብረ ዘይት ተራራ ላይ መልኩ እንደተለወጠው አይነትም አይደለም። ከዛ በሚበልጥ ክብር ፊቱ ያበራል። ዮሐንስ ሲያብራራልን እንደዚህ ነበር ያለው። ድምፁ መናገር ሲጀምር ታላላቅ ፏፏቴዎች የሚጮሁትን አይነት ያህል ይመስላል ብሎ ብቻ ነው መግለጥ የቻለው። ለሐዋርያው አዲስ የሆነው ሌላው ነገሩ ከኢየሱስ አፍ እና አንደበት ከሁለት ወገን የተሳለ ስለታም ሰይፍ መውጣቱን መመልከቱ ነበር። ታዲያ እንደዚህ በብዙ ግርማ ሞገስ ክብርና ልዕልና የተሞላውን ጌታ ማን ነው በሙሉ አይኑ ሊያየው ቀርቶ ፊቱ መቆም የሚችለው? ለዚህ ነው ሐዋርያው ዮሐንስ የነበረው ምርጫ አንድ ነበር። እሱም በጌታ ደረት ላይ መጠጋት ሳይሆን እግሩ ስር ተዘርሮ መውደቅ። ከመውደቅ ያለፈ እድልም አልነበረውም።
ይህን አስፈሪ ግርማ አይቶ የወደቀ ዮሐንስ ወድቆ አልቀረም። አንድ እጅ መጣለት። ዮሐንስ ያንን እጅ ያስታውሰዋል። ጴጥሮስ በውሃ ላይ እንዲራመድ ኢየሱስን በለመነ ጊዜ፣ ጌታም ና ብሎ ባዘዘው ጊዜ፣ ጴጥሮስም በውሃው ላይ መራመድ እንደጀመረ ማዕበሉንና ውሃውን አይቶ ፈርቶ መስጠም ሲጀምር ያ እጅ ተዘርግቶ ጴጥሮስን አውጥቶት ነበር። ያ ዛሬ ለዮሐንስ የተዘረጋለት እጅ ብዙ ሽባዎችን እጁን እየዘረጋ ሲያስነሳቸው ያስታውሰዋል። ያ ለዮሐንስ የተዘረጋለት እጅ የሞተችውን ጣቢታን ሲያስነሳ አይቶታል። ያንን እጅ የኢየሱስን እጅ ዛሬም ድረስ ያስታውሰዋል። ያቺ እጅ ዛሬ ተዘረጋችለት። አትፍራ አለው። ዮሐንስ ይህንንም የኢየሱስን ቃል ከዚህ ቀደም ሰምቶት ያውቃል። ወገኖቻችን ኢየሱስ ይህንን ይመስላል። ኢየሱስ ቃሉን ይመስላል። ይህንን ማንነቱን እኛ ውስጥ ሲሳልብን በእውነት እውነቴን ነው የምላችሁ፣ በቃ ስለ ጌታ ያለን እምነት፣ ጸሎታችን፣ አስተሳሰባችን፣ አካሄዳችንና ኑሯችን ሁሉ ይለወጣል። እስኪ በራእይ 1 ላይ ቃሉ ያሳየንን መልክ በመንፈስ አይናችን እያየን ኢየሱስ ቃሉን ይመስላል። ኢየሱስ እከሌ ሳለውን ስዕል አይደለም። ኢየሱስ በፊልም ላይ ያለውን ሰውዬ አይደለም። ኢየሱስ ቃሉን ይመስላል። ይህንን ጌታ ነው እኔና እናንተ የምናመልከው። ስለዚህ ጸሎታችንም ሁሉ ተለቅ ተለቅ ማለት አለበት። እንዲህ አይነት የክብር ጌታ ስለምናመልክ ማለት ነው። በቃ በሰዓሊ ሊሳል የማይችል፣ በፍጥረታዊ ሰው ሊገለጥ የማይችል ይህንን ጌታ ነው የምናመልከው። ስለዚህ ኢየሱስ ቃሉን ይመስላል እያልን እንዘምራለን። የኢየሱስን የሚያውቀው ማን ነው የሚለው መዝሙር የመጨረሻው ክፍል ማለት ነው። ስለዚህ እናንተም አብራችሁን ይህንን ጌታ እንድታመልኩት እንጋብዛችኋለን።
አሁን ጎስቋላ አይደለም ጌታ፣ ጎስቋላ አይደለም። አሁን ጎስቋላ አይደለም ጌታ፣ ጎስቋላ አይደለም። አሁን ደካማ አይደለም ኢየሱስ፣ ደካማ አይደለም። አሁን ደካማ አይደለም ኢየሱስ፣ ደካማ አይደለም። አሁን ጎስቋላ አይደለም ጌታ፣ ጎስቋላ አይደለም። አሁን ጎስቋላ አይደለም ጌታ፣ ጎስቋላ አይደለም። አሁን ደካማ አይደለም ኢየሱስ፣ ደካማ አይደለም። አሁን ደካማ አይደለም ኢየሱስ፣ ደካማ አይደለም። ወገቡን ደረቱን በወርቅ የታጠቀ የለበሰ፣ አይኖቹ እንደ እሳት ነበልባል የሚያበሩ የነገሰ፣ እግሮቹ በእቶን የነጠረ የጋለ ናስ ይመስላሉ። ድምፁማ አስፈሪ ነው እንደ ብዙዎች ድምፅ ሲያስተጋቡ። ከሁለት ወገን የተሳለ ስለታም ሰይፍ ካፉ ይወጣል። መልኩ ደግሞ እንደሚያበራ ልክ እንደ ፀሐይ ያበራል። ኢየሱስ ቃሉን ይመስላል፣ ቃሉን ይመስላል፣ ቃሉን ይመስላል። ጌታዬ ቃሉን ይመስላል፣ ቃሉን ይመስላል፣ ቃሉን ይመስላል። አዳኜ ቃሉን ይመስላል፣ ቃሉን ይመስላል፣ ቃሉን ይመስላል። አባቴ ቃሉን ይመስላል፣ ቃሉን ይመስላል፣ ቃሉን ይመስላል። አሁን ውበቱ ደምቋል ጌታ፣ ውበቱ ደምቋል። አሁን ውበቱ ደምቋል ኢየሱስ፣ ውበቱ ደምቋል። አሁን ውበቱ ደምቋል ጌታ ውበቱ ደምቋል። አሁን ውበቱ ደምቋል ኢየሱስ ውበቱ ደምቋል። መልኩ ለሰዓሊ አይመችም ግን በልቤ ውስጥ ተስሏል። ፍቅሩ ጠዋትና ማታዬ ዘልቆ ነፍሴ አረስርሷል። ሰዓሊው አትልፋ በቀለም ብሩሽህን አታበላሽ፣ እንደማይጠፋ ሆኖ ልቤ ውስጥ ተስሏል ላይበላሽ። መልኩ ቃሉን እንደሚመስል ስለገባኝ ነው ማመልከው። ውበቱ በቃላት ሊገለጽ ያዳግታል ላወድሰው። ኢየሱስ ቃሉን ይመስላል፣ ቃሉን ይመስላል፣ ቃሉን ይመስላል። ጌታዬ ቃሉን ይመስላል፣ ቃሉን ይመስላል፣ ቃሉን ይመስላል። አዳኜ ቃሉን ይመስላል፣ ቃሉን ይመስላል፣ ቃሉን ይመስላል። አባቴ ቃሉን ይመስላል፣ ቃሉን ይመስላል፣ ቃሉን ይመስላል። አሁን ውበቱ ደምቋል ጌታ ውበቱ ደምቋል። አሁን ውበቱ ደምቋል ኢየሱስ ውበቱ ደምቋል። አሁን ውበቱ ደምቋል ጌታ ውበቱ ደምቋል። አሁን ውበቱ ደምቋል ኢየሱስ ውበቱ ደምቋል።
እውነት ነው። ኢየሱስ ዛሬ ደካማ አይደለም። ኢየሱስ ዛሬ ጎስቋላ አይደለም። ኢየሱስ ምስኪንም አይደለም። ዛሬ ኢየሱስ በአብ ቀኝ ስለኛ የሚሟገት፣ የሚመልድ ታላቅና አስፈሪ ግርማ የተላበሰ ጌታ ነው። ይህ ማንነቱ ውስጣችን ሊሳል ይገባዋል። ስለ ኢየሱስ በውስጣችን የተሳሉ ከንቱና ደካማ ስዕሎች ሊወገዱ፣ ሊሰረዙ ይገባቸዋል። ኢየሱስ ቃሉን ነው የሚመስለው።
ይህ ታላቅና የተዋበው ጌታ ይመጣል። በራሱ አንደበት በዮሐንስ 14 ላይ ስፍራ ላዘጋጅላችሁ እሄዳለሁ ብሎ ቃል ገብቶልናል። ይህንኑ ቃል መላእክትም በሐዋርያት ሥራ ምዕራፍ 1 ላይ መስክረውልናል። ይሄ ወደ ላይ ሲሄድ ሲያርግ ያያችሁት ኢየሱስ እንደዚሁ ይመለሳል ብለዋል። ኢየሱስ ይመጣል። ስንቶቻችን ለጌታ መምጣት ራሳችንን አዘጋጅተናል? በዛሬው ዝግጅታችን መጀመሪያ ላይ ለአንድ ፕሮግራም ወደ ፍሎሪዳ ሄደን ስለ ጎበኘነው ቦታ ባጭሩ ነግረናችሁ ነበር። የዚህ ቦታ ማለትም የ CRU ወይም Campus Crusade for Christ International መስራችና ባለራዕይ የነበሩት ቢል ብራይት የተባሉት የእግዚአብሔር ሰው አገልግሎታቸውን ሲጀምሩ የነበራቸውን ሀብት በሙሉ ሸጠው ስለነበረ የጀመሩት፣ በሕይወት ዘመናቸው ሁሉ ገንዘባቸውን፣ ጊዜያቸውን ለእግዚአብሔር መንግስት ስራ የሚሰጡ ሰው ነበሩ። በጣም ለጋስ ነበሩ። የሚሰጡት ለእግዚአብሔር ስራ ያላቸውን ሁሉ ይሰጡ ነበር። እኚህ ሰው በሚሞቱበት ጊዜ በባንክ ሂሳባቸው ውስጥ ምንም ገንዘብ አልነበራቸው። በስማቸው የተመዘገበ መኪና ሆነ መኖሪያ ቤት አልነበራቸውም። ከክራይ ቤት ነው ወጥተው የተቀበሩት። እኚህ ሰው በሰማይ መዝገብን ያከማቹ ነበር እንጂ በምድር ምንም ቅሬታ አልነበራቸው። ይህ ማንነታቸው ምን ያህል ለጌታ ስራ ራሳቸውን የሰጡ እንደነበረና ለሚመጣው ጌታ ምን ያህል የተዘጋጁ እንደነበረ ያረጋግጥልን ነበር። እንደውም በአንድ ወቅት ትልቅ የኖቤል ሽልማት ተሸላሚ ሆነው $1 ሚሊዮን ሲሸለሙ ሚስታቸው ላቋቋሙት National Prayer ለሚባለው በየዓመቱ በዋይት ሀውስ የሚጸለይ አገልግሎት ነው። ወዲያው ያንን ስጦታ ለዛ አገልግሎት ሲያበረክቱ ታሪካቸው ይናገራል። ቢል ብራይት እጃቸው ላይ ምንም ገንዘብ አይቀመጥም ነበር። ወዲያው ወንጌልን ለሚያስፋፋ ነገር እጃቸውን ይዘረጉ ነበር።
ከኚህ ሰው ያየነው ትልቅ ነገር በላይ በሰማይ ላለው ለተዘጋጀላቸው ርስት የተሰናዳ ማንነት ነበራቸው። ምንም ከዚህ ምድር ጋር ያስተሳሰራቸው ነገርም አልነበረም። ዛሬስ እኛ ደግሞ ስለሚመጣው ንጉሥ በቃሉ መልኩን ስላወቅነው ጌታ በምን መልኩ ተሰናድተን እየጠበቅነው ይሆን? ድሮ ድሮ እንግዳ ነኝ እኔ የሚል ዝማሬ በልዩ የመነቃቃት መንፈስ ይዘመር እንደነበረ የቀድሞ አባቶች ነግረውናል። ዛሬ ዛሬ ግን ይህ እንግዳ ነኝ እኔ ስኖር በዚህች ዓለም የሚለው ዝማሬ ሰው ሞቶብን ስንቀብር የምንዘምረው የቀብር ዝማሬ ሆኗል። ያውም እንግድነታችን እዛው መቃብሩ ስፍራ አስታውሰው ነው። የቀብሩ ስርዓቱን ስናበቃ እንግድነታችንም በዛው ያበቃለታል።
ወዲያው ከአእምሯችንም ይረሳል። ከዛም ለሰማይ እንግዶች ለምድር ወዳጆች ሆነን መኖሩን ደግሞ እንቀጥላለን። ይህ እስከ መቼ ነው የሚቀጥለው?
ኢየሱስ መምጫው ደርሷል። ጌታ ሊመጣ በደጅ ነው። ለዚህ ማረጋገጫ እንዲሆን የዚህ ምድር ሁኔታ በየቀኑ ሳይሆን በየደቂቃው አርጅቻለሁ፣ ዘመኔ ያልቋል የምትለን ይመስላል። በማቴዎስ 24 ኢየሱስ የነገረን ምልክቶች ብዙዎቹ አልፎ አልፎ ሳይሆን ቶሎ ቶሎ እየተከሰቱ ነው። እኛና የምንሰማው ዜና ተላምደን እንጂ የመጨረሻው ዘመን ምልክቶች በአንድ ጊዜ በላይ በተደጋጋሚ እየተከሰቱ ነው። እግዚአብሔር ያንቃን።
አሜን።
የሚመለሰው ኢየሱስን ታውቁታላችሁ?
በክብር የሚገለጠውን ኢየሱስን ታውቁታላችሁ?
ፊቱ እንደ ፀሐይ፣ እግሩ እንደ ጋለ ናስ፣ ጠጉሩ እንደ በረዶ ነጭ የሆነውን በግርማና በአስፈሪ ሞገሱ የሆነውን እንደ ቃሉ የሚመስለውን ኢየሱስን ታውቁታላችሁ?
ለእያንዳንዳችን እንደ ስራችን መጠን ሊከፍለን የሚመጣውን ኢየሱስን ታውቁታላችሁ?
በቅን እና በትክክል ሊፈርድ የሚመጣውን ኢየሱስን ታውቁታላችሁ?
እንግዲህ በተዘጋጀና በተሰናዳ መንፈስ ሆነን ጌታን እንድንጠብቀው እናሳስባችኋለን። ይህ የምንተኛበት ዘመን ሳይሆን የምንነቃበትና ታላቁንና የተፈራውን የተከበረውን ጌታችን ኢየሱስ ክርስቶስን እየናፈቅን ልንጠባበቀው ይገባናል። ካለን ሰዓት አኳያ እዚህ ላይ ልናቆም ብንገደድም እናንተ ግን በግላችሁ ይህን ሀሳብ እያሰፋችሁ እንድታጠኑትና ከሌሎች ወገኖቻችሁ ጋር እንድታጠኑት እናሳስባችኋለን።
እንግዲህ የዛሬውን ዝግጅታችን ከማብቃታችን በፊት አንድ ልንጠይቃችሁ የምንፈልገው ነገር አለ። ያ ምንድን ነው? ኢየሱስን የሚያውቀው ማን ነው በሚል ሀሳብ ዙሪያ ለተከታታይ በ10 ክፍለ ጊዜ ስናቀርብ የነበረውን ዝግጅታችንን ጌታ ምን እንዳስተማራችሁ ብለን ልንጠይቃችሁ እንወዳለን። በእኛ በኩል እስከ ዛሬ ስትሰሙ ስትመለከቱ ነበር። በእናንተ በኩል ደግሞ መስማት ስለፈለግን ጌታ እንደረዳችሁ መጠን በእነዚህ ባለፉት ሳምንታት ኢየሱስን የሚያውቀው ማን ነው በሚለው ዝግጅታችን ውስጥ ጌታ ያስተማራችሁንና እናንተ ደግሞ በተማራችሁት የወሰዳችሁትን እርምጃ እንደዚሁም በሕይወታችሁ ጌታ የሰጣችሁን በረከትና ለውጥ በድምፅ ወይም በምስል ቀርጻችሁ ብትልኩልን ያ ለዚህ አገልግሎት ትልቅ በረከት እንደሆነ ልናሳውቃችሁ እንወዳለን። በተጨማሪም ሌሎች ያንን በመስማት እና በማየት ሕይወታቸው ይታነጻል። ስለዚህ በድምጻችሁ ወይም በቪዲዮ ቀርታችሁ በስልክ በምትፈልጉት መንገድ ብትልኩልን ትልቅ ስጦታ እንደሆነ የምንቆጥረው ልናሳውቃችሁ እንወዳለን።
ይህ ብቻ አይደለም። በተከታታይ በቃሉን እንዘምር በምናስተላልፈውም ዝማሬ እንደዚሁ ጌታ ያስተማራችሁን ያጽናናችሁን አሁን በተነገረው መንገድ ቀርጻችሁ ብትልኩልንም ደስ ይለናል።
እንግዲህ ውድ የዝግጅታችን ተከታታዮች እግዚአብሔርን ስለነበረን ጊዜ እናመሰግነዋለን።
አሜን።
የነገርናችሁን የቤት ስራ ቸል ሳትሉ እንደምትልኩልን ተስፋ እናደርጋለን። መልካም ሳምንት ይሁንላችሁ። ኢየሱስ ይመጣል። ማራናታ።